ይስጥልን፣ እንደምን ሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የዓለም ማህበረሰብ ወደ ቅዱስ ላሊበላ እንዲመለከት ጥሪ ቀረበ። የዓለም ማህበረሰብ ወደ ቅዱስ ላሊበላ ቅርስ እንዲመለከት ብፁዓን አባቶች ጥሪ አቀረቡ። ዲያቆን አቤኔዘር ተጨማሪ አለው።
በ12ኛው መቶ ክፍለ ዘመን በጻድቁ ቅዱስ ላሊበላ ከአንድ አለት ላይ እንደተፈለፈለ የሚነገርለት የላሊበላ ገዳም ዩኔስኮ በዓለም ድንቅ ብሎ ከመዘገባቸውና ኢትዮጵያ አለኝ ከምትላቸው ቅርሶች አንዱ ነው። በቅዱስ ላሊበላ ገዳም 11 አብያተ ክርስቲያናት ያሉ ሲሆን እነዚህን የሚያገለግሉ ከ1000 በላይ ካህናት፣ ቅርሱን የሚጠብቁ ከ100 በላይ ሰራተኞች፣ ከ800 በላይ የአብነት ተማሪዎችና ከ200 ያላነሱ አረጋውያንና ሕፃናትም ይገኛሉ። ገዳሙ ከ2000 በላይ ሰራተኞችን ይዞ ስብሐተ እግዚአብሔር ዘወትር እየተደረሰበት ከ800 ዓመት በላይ እግዚአብሔር እየተመለከበት ቆይቷል። ታዲያ ዛሬ ካህናቱና የላሊበላ ከተማ ኗሪዎች በቀጥታም ሆነ በተዘዋዋሪም ከቱሪስት በሚገኝ ገቢ የሚተዳደሩ በመሆናቸውና የቱሪስት ፍሰቱ ቀድሞ በኮቪድ-19 በኋላም በጦርነቱ ምክንያት አንድም ቱሪስት ወደ ቦታው እየመጣ ባለመሆኑ የገዳሙ ካህናትና ቤተሰቦቻቸው፣ የገዳሙ የጥበቃ ሰራተኞች፣ የገዳሙ አስጎብኚዎችና አጠቃላይ የከተማው ማህበረሰብ ለከፋ ችግር መዳረጋቸውና ለ10 ወር ሙሉ መብራት በማጣታቸው የአካባቢው ነዋሪዎችና ማህበረ ካህናቱ ችግር ውስጥ መሆናቸውን ብፁዕ አቡነ ኤርምያስ ገልጸዋል።
እንግዲህ ያው የቅዱስ ላሊበላ ጉዳይ ሲነሳ በዋግ ኽምራ ዞን በአጠቃላይ በሰሜን ወሎ ዞን ጦርነቱ ያመጣቸውን ችግሮች ትተን በዋናነት የቅርሱ ጉዳይ ስላሳሰበን እሱ ላይ ለማተኮር ፈልገን ነው እንጂ ሁለቱም ዞኖች ላይ አሳሳቢ ችግር መኖሩ ያው ይታወቃል። የቅዱስ ላሊበላ ቅርስና የቅዱስ ላሊበላን ቅርስ የሚጠብቁት ካህናት፣ የከተማዋ ነዋሪዎች ከሰሜን ወሎ ከዋግኽምራ ሕዝብ በተለየ መልኩ የተቸገሩት በዋናነት የቱሪስት መዳረሻ እንደመሆኗ መጠን ከተማዋ የዛ ሕዝብም ሆነ የደብሩ ገቢ ከቱሪስት በሚሰበሰብ ብር ነው ይገኝ የነበረው። በ2012 ከየካቲት ጀምሮ በኮሮናው ምክንያት ወደዛ አካባቢ የሚመጣ ጎብኚ የለም። ከዛ ጋር ተያይዞ ሁሉም ደብሩ የሰራቸው ወደ አራት የሚሆኑ ትልልቅ ሆቴሎች ነበሩ። ራስን ለመቻል የሰው እጅ ላለመጠበቅ ብዙ ተራምዷል። ሁለት አይደሉም፣ ያው አራት ሆቴሎች ነበሩት። ያ በዚያ ምክንያት ስራ አቁሟል። ሌሎችም የከተማ ነዋሪዎች እንደ አንድ ምዕመን ለደብሩ እንዳይደጉሙ በቱሪስት ብቻ ከተማ የምትተዳደር በመሆኗ ምንም አይነት ገቢ የለውም ህዝቡ። እንግዲህ ይሄ የ2 ዓመት ድፍን ቱሪስት ወደዛ አካባቢ እንዳይገባ አድርጎታል። በተለይ የኮሮናው ሁኔታ እንግዲህ በዚህ ላይ ነው ያው በእንቅርት ላይ ጆሮ ገድፍ እንደሚባለው ሆኖበት አካባቢው ከሐምሌ ጀምሮ ደግሞ በሀገራችን የሰሜኑ ክፍል ይልቁንም ያው በሰሜን ወሎ በዋግ ኽምራ በተከሰተው ጦርነት ብዙ ነገሮች እንደ ሀገር ያው ወድመዋል። ሆኖም አሁን ወደዛ ዝርዝር ባልገባም ሌሎቹ የሰሜን ወሎ ክፍሎች መንግስት መልሶ ከተማውን ሲቆጣጠር በቂ 24 ሰዓት ባያገኙም እንኳን በፈረቃ መብራት እያገኙ ነው። ስለዚህ ውሃ ያገኛሉ በመጠኑም ቢሆን፣ ወፍጮ ያስፈጫሉ በመጠኑም ቢሆን። የላሊበላ ገዳም፣ የላሊበላ ከተማ በጥቅሉ ላስታ ወረዳ፣ ቡግና ወረዳ ግን 10ኛ ወሩ ነው መብራት ካጣ። እስካሁን ድረስ ምንም አይነት መብራት የለም። እንግዲህ መብራት ሲጠፋ አብረው የሚጠፉትን ነገሮች አስቧቸው። መብራት ሲመጣ አብረው የሚመጡ ነገሮች አሉ።
እሱ ሲጠፋ አብረው የሚጠፉ ብዙ ነገሮች አሉ። ለምሳሌ ውሃ የለም። ከእሱ ጋር ተያይዞ እስካሁን ድረስ ከተማዋ ላይ ውሃ የለም። ይሄ ምን ያህል ከባድ እንደሆነ አስቡት። ወንዝ እየሄደ ህዝቡ በአህያ እየጫነ በሰው ጉልበት ድሃው በጉልበቱ እየደከመ ነው የስንት ርቀት ተራምዶ ውሃ ቀድቶ የሚጠጣው የለም እስካሁን ድረስ። ያ በኢትዮጵያ ደረጃ የመጀመሪያው በዩኔስኮ የተመዘገበው የኢትዮጵያውያን መልክ ውበት የሆነው ቅርስ ያለበት ላሊበላ በዚህ ልክ ነው ያለው እስካሁን ድረስ። ስለዚህ ውሃ የለውም። ከዚሁ ጋር ተያይዞ መብራት ባለመኖሩ ወፍጮ የለም። ከሞላ ጎደል እህል ቢያገኝ የዛ ማህበረሰብ 60 ኪሎ ሜትር ተጉዞ ጋሸና ነው የሚያስፈጨው።
አክለውም የአካባቢው ነዋሪና ማህበረ ካህናቱ በችግር ምክንያት ይህንን ታላቅ ገዳምና ቅርሱን ትተው ወደ ከተማ እየፈለሱ በመሆናቸው ቅርሱ አደጋ ላይ እንዳይወድቅ አሁን ልንታደገው ይገባል ብለዋል። በሀገራችን የተከሰተው መከራ ብዙዎችን አድቋል፣ አሁንም እያደቀቀ ይገኛል ያሉት ደግሞ ብፁዕ አቡነ በርናባስ የዋግ ኽምራ ሊቀ ጳጳስ ናቸው።
እንግዲህ በሀገራችን የተከሰተው መከራ ብዙዎችን አድቋል። አሁንም እያደቀቀ እየጎዳ ነው ያለው። ምክንያቱም እንግዲህ የሀገራችን የኢትዮጵያን መከራና ሰቆቃ፣ ስደትና መፈናቀል፣ ረሃብና እርዛት ዓለም በሙሉ ያውቀዋል ብዬ ነው ማምነው። ደግሞም ከማወቁም የተነሳ የዓለም ሕዝብ አቅሙን በፈቀደ ልክ ለማገዝም እየሞከረ ነው ያለው። በዚህ አጋጣሚ አጠቃላይ የዓለምን ሕዝብ ማመስገን እፈልጋለሁ። ይሁን እንጂ ችግሮቹ የሚቀነሱ አይደሉም። ምክንያቱም የሀገራችን የኢትዮጵያ ችግር ዘርፈ ብዙ ነው። እንደምታውቁት ወደ ዝርዝር መግባት አልችልምና ካለንም ጊዜ ይህም ችግር በሰሜኑ በኩል በተለይ በሰሜን ወሎና በዋግ ኽምራ ዞን እንዲሁም በቅዱስ ላሊበላ ገዳም ታላቅ ጉዳት አድርሷል። አሁንም እያደረሰ ነው ያለው። ለዚህም ነው የዛሬው የውይይት መድረካችንን መፍትሄም ለማምጣት ስለሆነ አጠቃላይ የሰው ልጅ ማግኘት የሚገባውንም እያገኘ አይደለም። ቅድም ብፁዕ አቡነ ኤርምያስ እንዳሉት ለ10 ወራት ያህል መብራት የለም። በቅዱስ ላሊበላ ገዳምና በዋግ ኽምራ ዞን ለ10 ወራት ያህል መብራት የለም። 180 ኪሎ ሜትር ሰው ሂዶ ነው ወፍጮ የሚያስፈጨው። በዋግ ኽምራ ዞን 71 ሺህ ተፈናቃይ ሜዳ ላይ ወድቆ ይገኛል። በተለይ ቅዱስ ላሊበላ ገዳም ደግሞ የሀገራችን ታላቅ ቅርስ ነው። የሀገራችን ብቻ አይደለም፣ የዓለም ቅርስ ነው። ይህ ቅርስ አባቶቻችን ለእኛ እንዳስረከቡ ሁሉ እኛም ለትውልድ ማስተላለፍ ከምንም በላይ ይጠበቅብናል። ቅርሱ በሁለት ነው የሚከፈለው። ህንፃ ቤተ ክርስቲያኑ ቅርስ ነው። ህንፃ ቤተ ክርስቲያንን ቤተ መቅደሱን የሚያገለግሉ አባቶቻችን ካህናትም ቅርስ ናቸው። ስለዚህ ለሁለቱም እንክብካቤ ያስፈልጋቸዋል። እንደሚታወቀው ከዚህ 3 ዓመት በፊት መንግስት ቅርሱን ለመጠገን ፕሮግራም ይዞ እንደነበረ ይታወሳል። ነገር ግን በሽታው ተከሰተ፣ ጦርነቱ ቀጠለ። በዚህ ምክንያት ቅርሱ በስጋት ላይ እንዳለ አሁንም ቀጥሏል ማለት ነው። ይህ እንዳለ ሆኖ አባቶች ካህናት ከ1000 በላይ አባቶች ካህናት አሉ። ከ800 በላይ ደቀ መዛሙርት አሉ። ነገ ቤተ ክርስቲያኒቱን የሚረከቡ ከሊቀ ጵጵስና ማዕረግ የሚደርሱ ቤተ ክርስቲያኒቱን በተሰጣቸው ጸጋ ክብር የሚያገለግሉ ደቀ መዛሙርት አሉ።
እንዲሁም ነዳያን አሉ፣ ወላጅ አልባ ሕፃናት አሉ። እነዚህ ሁሉ ሲረዱ የነበሩት ግን በቱሪስት ገቢ ብቻ ነው። ሌላ ሙዳየ ምጽዋት የሚባልም የለም። ቱሪስቱ ሲቆም የገቢ ምንጭ ቆመ። የገቢ ምንጩ ሲቆም ሕይወት ደግሞ ወደ መቆም ደረጃ ደረሰ ማለት ነው።
ሰውን ለማትረፍ ሰርተናል ያሉት ደግሞ የገዳሙ አስተዳዳሪ መምህር ቆሞስ አባ ጽጌ ስላሴ ናቸው። ዜጎች ድጋፋቸውን በኢትዮጵያ ንግድ ባንክ፣ በአቢሲኒያና በዳሽን ባንክ በ0712 የባንክ ቁጥር ለቅዱስ ላሊበላ ገዳም ብለው ቢያስገቡ ይደርሰናል ሲሉም የገዳሙ አስተዳዳሪ ገልጸዋል።
አሁን የምንጠይቃቸው ጥያቄዎች በጣም ትንንሽ ናቸው፣ ጥቃቅን ናቸው፣ በቀላሉ መሞላት ይችላሉ እና በዚያ ወቅት በጣም በርካታ ንብረት ተዘርፏል። በተለይ የመንግስት የሆነው ያው መንግስት የሚሆነው የህዝብ ነው። ከዚህ መካከል ካጣናቸው እንግዲህ ቆጥረን የማንጨርሳቸው በርካታ ነገሮች አጥተናል። ከዚህ መካከል ደግሞ አንዳንድ በጎ ነገር ያላለቀባቸው ሰዎች በመካከል ስለነበሩ ቅርሳችን አትንኩብን ስንላቸው፣ እንዲሁ የጤና ተቋማቱን ቤተክርስቲያኗ በዚህ በጦርነቱ ጊዜ ካሳለፈችው የመጀመሪያው የምታደርግ የነበረው ምህላ ነበር። ጦርነቱ እንዳይከሰት ትጸልይ ነበር። ጦርነቱ እየገፋ ሲመጣ ደግሞ ምዕመኑ ቤቱን እንዲጠብቅ፣ ቅርሱን እንዲጠብቅ ማይክራፎን ይዛ በየሰፈሩ እየዞረች ታስተምር ነበር እና በሁሉም ሀገረ ስብከቶቹ ከዋግ ኽምራም በሰሜን ወሎም እስከ ደቡብ ወሎ ድረስ ባሉት አብያተ ክርስቲያናት ቤተ ክርስቲያኗ ለሕዝቡ እንደ እረኛ ሆና ቆይታለች። አስከፊ ነው ጦርነት። ነገር ግን በዚያ ጊዜ አባቶቻችን ሁሉም ቤቱን ለቆ ይሄድ አልነበረም። እንደዚሁ በቅዱስ ላሊበላም ያደረግነው ይህንን ነው። ከዚህ ባለፈ ነገ መንግስት ቢመሰረት ሀገር እንደገና ብትቀጥል አስፈላጊ የሚባሉትን መሰረተ ልማቶች ለማቆየት ትልቅ ቤተክርስቲያኗ ትልቅ ተጋድሎ አድርጋለች። ለምሳሌ እንደ ቅዱስ ላሊበላ የጤና ተቋማቱ በህይወት ነው የተገኙት። እንደው ሁሉንም ክፉ ነው ብለን መግለጽ አግባብ ስላልሆነ ማለት ነው። ሆስፒታል፣ ጤና ጣቢያ ተጠብቋል። የትምህርት ቤቶች፣ ሆቴሎች፣ የተወሰኑ ሆቴሎች ወድመውብናል። በጣም ከፍተኛ አሁንም አገልግሎት የማይሰጡ በሁሉም በጦርነቱ የወደሙ አሉ። ደግሞ በርካቶቹ ደግሞ ንብረት ሊዘረፍ ሲል እየሄድን እየቆም የውሃ የመብራት ጄኔሬተሮች፣ ሰብስቴሽኖች እንዳይነሱ ክሬን ቀርቦ ሊጫን ከተባለው በኋላ ሁሉ እየለመን ከእግራቸው እየወደቅን እነዚህን አትርፋለች ቤተክርስቲያኗ። ከዚህ ባሻገር ደን እንዳይጨፈጨፍ የነበሩት የመንግስት ጥበቃ ሰራተኞች መሳሪያ ይዘው ስለነበር ስለሸሹ ሽማግሌዎችን እንደገና በመቅጠር ተቋማት እንዲጠበቁ፣ ደን እንዲጠበቁ፣ የጤና ባለሙያዎች ባለው በተረፈው ነገር ሃይማኖታዊ፣ ሰብአዊ ግዴታቸው እንዲወጡ ለማድረግ ጥረት ተደርጓል። በዚህም በርካታ ህሙማን ተፈውሰዋል። ከ15,000 በላይ ሰዎች ናቸው። በአጠቃላይ እንደ ቅዱስ ላሊበላ ስንገልጽ ከሁሉም አካባቢ ከሰሜን ወሎም ከደቡብ ወሎም በተሻለ ሁኔታ የጤና ተቋሙ የሚገኝ ነው። ያ የተደረገው የቅርሱ ማንነት ነው። ሁላችንም አስከብሮ የቆየው ከእግዚአብሔር በታችና እዛ ጋር የሚደረገው ነገር ዓለም አቀፍ ተጽዕኖም ቀላል ስላልነበረ በዚህ በኩል ነው የቆየውና አገልግሎቱ እንዲቆይቷል። እንግዲህ ከዚያ ስንመለስ ጦርነቱ እኛ ነፃ ስንወጣ መጥተን ሪፖርት አድርገናል ለሁሉም ለሚመለከታቸው። እስካሁን ያለፈው አልፏል። አሁን ግን በተለይ የዕለት ምግብ 3 ቀን 4 ቀን አድረው ምግብ የሚጠይቁ ሰዎች ነበሩ። መድኃኒት አልቆባቸው ሁለት ሶስት ፍሬ ቀርቷቸው ይሄ መድኃኒት ካለቀ ሞታለሁ የሚሉ ስለነበሩ በጊዜው ጊዜ መጠነኛ የሆነ እርዳታ ደርሷል። እንግዲህ መልስ የምንለው ልክ ነው። መጥተው ሁሉም የመንግስት ከፍተኛ ባለስልጣናት ቦታው ላይ ሆነው መግለጫ በመስጠት እንኳን ተረፋችሁ በማለት አባቶቻችን ሁላችንም አጽናንተው ተመልሰዋል። አሁን እየጠየቅን ያለነው የተደረገውን ነገር በመርሳት አይደለም፣ በቂ አይደለም። አሁን እየሆነ ያለው ነገር ከባድ ነው። አገሪቱ ያለችበትን ነገር በክልልም በፌዴራልም እናውቃለን ውጥረቱን። ሆኖም ግን ቢያንስ ምግብ ማግኘት አለበት የአካባቢው ሰው፣ መብራት ማግኘት አለበት የሚለው ጥያቄያችን እስካሁንም ያልተመለሰ ጥያቄ ነው። አሁንም እስከ መጨረሻው እንደው ህዝቡም ቢሆን በዚህ የሚቀር አይደለም። ዛሬ ሁላችንም ወደዚህ ስንመጣ በዚህ በአብይ ጾም ነው። ዛሬ ሁሉም አባቶች እያንዳንዳቸው የሚያሳልፉበትን እናውቃለን በአብይ ጾም። ነገር ግን በጦርነቱ ሁላችንም ትተን አልሄድንም፣ ከህዝባችን ጋር ነበር። ዛሬ ግን ከዚያ ህዝብ ጋር አብረን ብንቀመጥ የምንጠቅመው ነገር ስለሌለ መጥተን መጮህ ስላለብን ነው እዚህ የምንጮኸው። መብራት ማግኘት አለበት ሰው። አሁን ከወንዝ በመኪና እየተቀዳ ነው ሰው ውሃ የሚጠጣው። ይሄ በዚህ ዘመን አይገባም። እንደገና ሌላ ለከፍተኛ ህመም እየተጋለጠ ነውና እነዚህን ለማሳሰብ ነው። አሁንም እነዚህ አጽንኦት ተሰጥተው እንዲጠየቁልን እንፈልጋለን።
ብፁዕ አቡነ ኤርሚያስ ለመነኮሳት ስልጣነ ክህነት ሰጡ። ተጨማሪ ያለን። ሰሜን ወሎ ሀገረ ስብከት ሚያዝያ 3 ቀን 2014 ዓ.ም የሰሜን ወሎ፣ ደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔር ዞን ከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በታላቁ የተከዜ ምዕራፈ ቅዱሳን መድኃኔዓለም ኪዳነ ምሕረትና አቡነ ሐዋርያ ክርስቶስ አንድነት ገዳም መጋቢት 29 ቀን 2014 ዓ.ም ለመነኮሳት ስልጣነ ክህነት ሰጥተዋል። ብፁዕነታቸው በ2 ቀናት ሐዋርያዊ የአገልግሎት ቆይታቸው ለገዳሙ መነኮሳት በሚስጥረ ቤተ ክርስቲያን በተለይም በሚስጥረ ክህነት ዙሪያ በጥልቀት ስልጠና ሰጥተዋል። ገዳማት የሊቃውንት ማፍለቂያ ሆነው መቆየታቸውን የጠቀሱት ብፁዕነታቸው አሁንም የአብነት ትምህርት ቤት ተጠናክሮ እንዲቀጥልም አሳስበዋል። የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ መልአከ ብርሃን ፍስሐ ጌታነህ በበኩላቸው ለአንጋፋውና የልማት ፋና ወጊ ለሆነው ተከዜ ገዳም ሁለንተናዊ ድጋፍ እናደርጋለን ብለዋል። በዕለቱ 2 መነኮሳት የቁምስና፣ 12 መነኮሳት የቅስና፣ 13 መናንያን ደቀ መዛሙርት የድቁና በአጠቃላይ 27 መነኮሳት ስልጣነ ክህነትን ከብፁዕ አቡነ ኤርሚያስ ተቀብለዋል። በሰሜን ሸዋ ሀገረ ስብከት አዘጋጅነት በመንዝ ጌራ ምድር ወረዳ ቤተ ክህነት ስር ለሚገኙ ለቤተ ክርስቲያን አገልጋይ ካህናትና የሰበካ ጉባኤ ሊቃነ መናብርት ሁሉን አካታች ስልጠና እየተሰጠ ነው። ዲያቆን አቤኔዘር ተጨማሪ አለው።
በሰሜን ሸዋ ሀገረ ስብከት አዘጋጅነት በመንዝ ጌራ ምድር ወረዳ ቤተ ክህነት ስር ለቤተ ክርስቲያኒቱ አገልጋይ ካህናትና የሰበካ ጉባኤ ሊቃነ መናብርት ሁሉን አካታች ስልጠና በመሰጠት ላይ ይገኛል። አገልጋዩ የሚያገለግለውን አምላክ አውቆ በመቀጠል ምዕመናኑን ተረድቶ ማገልገል ይችል ዘንድ እንዲህ አይነቱ ስልጠና ይበል የሚያሰኝ ነው። ስልጠናው በሀገረ ስብከቱ ዋና ጸሐፊ በሊቀ ልሳናት ደበበና በሀገረ ስብከቱ የሊቃውንት ሰብሳቢ በመላከ ሰላም ተከስተ እየተሰጠ ይገኛል። ተሳታፊዎቹም ጥሩ ቁም ነገር እንዳገኙበትና ይሄም ደግሞ በአሁን ብቻ እንዳይቆም መቀጠል እንዳለበትም ተሳታፊዎቹ ገልጸዋል።
የዓለም አብያተ ክርስቲያናት ምክር ቤት የሩሲያ ኦርቶዶክስ ቤተ ክርስቲያን ከአባልነት እንዲሰናበት ጥሪ አቀረቡ። ተጨማሪ ያለን። የዓለም አብያተ ክርስቲያናት ምክር ቤት ተጠባባቂ ዋና ጸሐፊ ቄስ ሎን ሳውካ ሀሳቡን ለውሳኔ አላቀረቡትም ቢባልም ነገር ግን እያደገ የመጣውን የክርስቲያን መሪዎች ቡድን ግፊት ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር ያለውን ግንኙነት እንዲያቋርጥ እየጠቆመ ነው። በአሁኑ ወቅት ምክር ቤቱ የሩሲያ ኦርቶዶክስ ቤተ ክርስቲያን ከስርዓተ ጉባኤው እንዲያስወግድ ግፊት እየተደረገበት ሲሆን የቤተ ክርስቲያኒቱ መሪ ፓትርያርክ ኪሪል ሩሲያ በዩክሬን ላይ የጀመረችውን ወረራ በመደገፍ ላይ እንደሚገኙ ቢገለጽም ፓትርያርኩ ይህንን ውንጀላ አልቀበልም ብለዋል። የWCC ተጠባባቂ ዋና ጸሐፊ ቄስ ሎን ሳውካ በዓለም ዙሪያ ወደ 580 ሚሊዮን የሚጠጉ ክርስቲያኖችን 352 አባል አብያተ ክርስቲያናት እንደሚወክሉ የተነገረ ሲሆን የዩክሬን ስደተኞችን የጎበኙና የፓትርያርክ ኪሪልን ምላሽ በአደባባይ የነቀፈው የሮማኒያ ኦርቶዶክስ ቤተክርስቲያን ቄስ ሳውካ የሩሲያ ኦርቶዶክስ ቤተክርስቲያን ከምክር ቤቱ የማሰናበት ሀሳብ ወደ ኋላ በመመለስ ይህንን ማድረጋቸውን ከWCC ታሪካዊ ተልዕኮ የመጣ ነው ሲሉ ተከራክረዋል። በጋሼና ከተማ የማጽናኛ ጉባኤ መካሄዱ ተገለጸ። ዲያቆን አቤኔዘር ተጨማሪ አለው።
በሰሜን ወሎ ሀገረ ስብከት ሚያዝያ 5 ቀን 2014 ዓ.ም ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የሄዱና የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መልአከ ብርሃን ፍስሐ ጌታነህ በሀገረ ስብከቱ ዋድላና መቄት ወረዳዎች በጦርነቱ ጉዳት የደረሰባቸውን አብያተ ክርስቲያናት የጎበኙ ሲሆን የማጽናኛ ጉባኤም በዋድላ ወረዳ ጋሸና ከተማ በሚገኘው ደብረ ቁስቋም ኢየሱስና ቅዱስ ሚካኤል ቤተ ክርስቲያን አካሂደዋል። ከመጋቢት 30 እስከ ሚያዝያ 2 ቀን በቆየው በዚሁ መርሃ ግብር ላይ በጦርነቱ ሙሉ በሙሉ የወደሙትን የአጤ ውሃ መድኃኔዓለም፣ የአቃት ምስካበ ቅዱሳን ቅድስት ሥላሴ፣ ማኅደረ ስብሐት ገበሬ አምባ ቅድስት ሥላሴና ማኅደረ ስብሐት አይን አምባ መድኃኔዓለምን እንዲሁም በወረዳው እየተከናወኑ ያሉ የልማት ስራዎችን ጎብኝተዋል። በጋሸናና አካባቢው በነበረው ከባድ ጦርነት ከደረሰው ሰብአዊና ቁሳዊ ውድመት አገግመው በኮን ከተማ የሚገኙ ሶስት አብያተ ክርስቲያናትን የጀመሩትን የታላቁ የቅኔ ሊቅ ዮሐንስ ገብላዊ መታሰቢያ ባለ 5 ወለል G+5 ህንፃ የተመለከተው የልዑካን ቡድኑ ህዝበ ክርስቲያኑ ከሀዘን ወጥቶ ወደ ልማት መግባቱ እንዳስደሰታቸውም ገልጸዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ያለፉ ዝግጅቶቻችንን ለማግኘት በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲአርት ሚዲያ ገጽ ላይ ገብታችሁ ማግኘት ትችላላችሁ። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራው እንደሰነኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ሁኑ። ሰላም።